የትምህርት ስርዓቱ ሌላው አለበት የሚባለው ችግር በስነ ዘዴም ሆነ በይዘት ሀገር በቀል አይደለም ይባላል እና ከዚህ አንጻር እንደው ሀገር በቀል ይሆን ዘንድ የሰራችሁት ስራ ምን ይመስላል?
ይሄን ነገር በጥንቃቄ መሄድ ያለብን ነገር ነው። ምን ማለት ነው የሚለው ራሱ በጥንቃቄ ማየት ያለብን ነገር ነው። እውቀት ለእኔ ሰዋዊ ነው፣ የሰው ልጅ እውቀት ነው። ይህ እኮ በሺዎች ዓመታት የሚቆጠር የተሻለ ህይወት ለመኖር የሰው ልጅ የሚያደርገው ጥረት ውጤት ነው። እውቀት የበለጠ አኗኗርህን ህይወትህን እያወቅህ የምትሄድበት ነው። ለዚህ የሰው ልጅ እውቀት ሁሉም የሰው ልጅ በአንድ መልኩ ወይም በሌላ አስተዋጽኦ አድርጓል። እንደ ጊዜው በአንዳንድ የተወሰኑ ጊዜዎች የበለጠ አስተዋጽኦ ያደረጉ ሊኖሩ ይችላሉ። ለምሳሌ ከአብርሆት ዘመን ጀምሮ ያሉ ከምክንያታዊነት ከሳይንሳዊ እንትን ጋር የተያያዙ ነገሮችን አውሮፓውያኖች ብዙ አስተዋጽኦ አድርገው ይሆናል። ቁጥርን፣ ሂሳብን አረቦች ብዙ አስተዋጽኦ አድርገው፣ የ gunpowder የተጀመረው ቻይና ነው። የሰው ልጅ ዝም ብለህ ብትፈትሽ ሁሉም የሰው ልጅ አስተዋጽኦ አድርጓል። እዚህ አስተዋጽኦ አድርጎ የዛ ሰው ልጅ የዛ የተለየ ሰው ልጅ እውቀት ሆኖ አይቀርም። የሁሉም የሰው ልጅ እውቀት ነው የሚሆነው። ስለዚህ ተወራራሽ ነው፣ እውቀት ተወራራሽ ነው። Now በዚህ ሂደት የኛ አገር በቀል የሆኑ እኛ የምናውቃቸውና እኛ ያገኘናቸው እውቀቶች ካሉ የዚህ አጠቃላይ እውቀት አሉ ደግሞ ብዬ አምናለሁ። የዚህ አጠቃላይ እውቀት አካል እንዲሆኑ እነኚህ እውቀቶች የሚለኩበትን ደረጃ እያሳለፍን ዓለማዊ እውቀት ማድረግ መቻል አለብን። ያኔ የሰው ልጅ ሁሉ እውቀቶች ነው የሚሆኑት። እኛ ራሳችንን ከሌላው ለመለየት አይደለም የአገር በቀል የሚባለው ነገር የሚያስፈልግን። እኛ ከሌላው የሰው ልጅ የምናገኘውን እውቀት ይዘን እኛ ደግሞ እንደ ሰው ልጅ ለሌላው የሰው ልጅ ያዋጣነውን እውቀት ሌላውም የሰው ልጅ እንዲያውቅልን የዚህ አጠቃላይ የእውቀት pool ሁሉም እውቀቶች የሚሰባሰቡበት የሰው ልጅ እውቀት ላይ ማድረስ መቻል ማለት ነው። እኔ አገራዊ ወይም አገር በቀል የምትለው ነገር እሱ ነው። ምሳሌ ልስጥህ። ለምሳሌ ብዙ በባህላዊ መንገድ የተገኙ መድኃኒቶች ይኖራሉ አይደለም? አሉ። እነኚህ መድኃኒቶች እኛ ስንጠቀምባቸውና ማዳናቸውን ስናውቅ በምን dosage ቢሰጡ ነው፣ እንዴት ቢሰሩ ነው የሚለውን በጣም ዝርዝር የሆነ አካሄድ ደግሞ እናውቃለን። በሳይንስ እውቀት በዛ ስራ አሳልፈን እነኛ እውቀቶች የሚያድን መድኃኒት እንሰራላቸው እና ያ መድኃኒት ዓለም አቀፋዊ እውቅናን ሲያገኝ because በዛ ሂደት ሄዶ then የኛ ለዓለም ለሰው ልጅ ያለን contribution ይሆናል። የለም አንሄድበትም፣ በቃ እኛ ጋር የለመድነው ነውና በእኛ ደረጃ ላይ ያለ እውቀት ነውና ዝም ብለን እንጠቀምበት ካልን አይሆንም። Because አያድንማ። በደንብ ማዳን ታውቃለህ። በሽታው መግደሉ ብቻ አይደለም፣ በምን dose ካልሆነ አንተንም ሊገልህ ይችላል በደንብ እንትን ካላደረግከው። ስለዚህ እነኚህ የሚካሄድባቸው process ኦች እንደ አላስፈላጊ ማየት የለብንም እዚህ የአገር በቀል እውቀት ስንል እና እዛ ላይ በደንብ ስራችንን መስራት አለብን ነው የምለው። በአገር በቀል በልምዳችን ያገኘናቸው እውቀቶች አሉ። እነኛን እውቀቶች በሚለኩበት መለኪያ መንገድ ማሳለፍ አለብን። And አሳልፈን የሁሉም የሰው ልጅ እውቀት እንዲሆኑ ማድረግ አለብን። ልክ እኛ የሌሎችን እውቀቶች እንደምንዋሰው እነኚህ እኛ ያገኘናቸው ሌላው የሰው ልጅ ሳያገኛቸው ያገኘናቸውን እውቀቶች የኛ እንደ ኢትዮጵያውያን የኛ contribution ለሌላው ዓለም የሚሆንበትን መንገድ እኔ በዛ መልክ ነው የማየው። አገር በቀልና እንትን ድክመቱ ያለው የሚመስለኝ እኛ ሀገር ያገኘናቸውን እውቀቶች በደንብ መስመር አስይዘን የዓለም አቀፍ እውቀት አካል አድርገን ልጆቻችን ደግሞ የእኛን የአገር በቀል እውቀት ለዓለም እውቀት ለሰው ልጅ እውቀት አስተዋጽኦ ያደረግን መሆናችንን የሚያውቁበትን መንገድ በ curriculum ኡ በትምህርት ስርዓቱ አድርገን ማስተማር ይገባናል ብዬ አምናለሁ። ያ ግን ዝም ብሎ በአቋራጭ አይደለም የሚሆነው። ማለፍ ያለበትን እውቀት የእውቀት ትክክለኛነት የሚረጋገጥበት ሂደትን ማለፉን አረጋግጠን መሆን አለበት ነው።
ተማሪዎች ያው ታሪካቸውን ማወቅ ከልጅነት ጀምሮ እስከ ከፍተኛ ትምህርት ተቋማት ድረስ የግድ ነው። ምክንያቱም ያው የዜጋዊነትና የሀገር ባለቤትነት ክብር እንዲኖራቸው ይህን ማድረግ ግድ ይላልና ግን ደግሞ ታሪክ ላይ ችግር እንዳለ ይታወቃል እስከ ከፍተኛ ትምህርት ተቋም ድረስ። ከዚህ አንጻር ይሄንን የታሪክ ትምህርት አው ሰጥቶ ዜጎች ራሳቸውንና ሀገራቸውን እንዲያውቁ ለማድረግ ምን እየተሰራ ነው?
እኔ የታሪክ ባለሙያ አይደለሁም። ስለዚህ ታሪክን በሚመለከት ትክክለኛና መሆን ያለበት ይሄ ነው ወይም ያ ነው ብዬ ልናገር አልችልም። ግን ታሪክ ምን እንደሆነና ታሪክ ለሰው ልጅ ሊያመጣ የሚችለውን አስተዋጽኦ እረዳለሁ። ሁለት ችግር ያለብን ይመስለኛል። እኔ በአጠቃላይ በታሪክ አረዳድ በእኔ አመለካከት ልሳሳት እችላለሁ። አንደኛው ታሪክ ስንል ሁል ጊዜ ሁሉ ነገር ጥሩ ወይ ሁሉ ነገር መጥፎ እንደሆነ አድርገን ነው የምናየው። ታሪክ simply የሄድንበት መንገድ ማለት ነው። በምንሄድበት መንገድ የትም ሀገር፣ ይህ ኢትዮጵያ ብቻ የትም ሀገር በታሪክ የሄደበት መንገድ ጥሩም ገጽታ አለው፣ መጥፎም ገጽታ አለው። ወደኋላ ተመልሰህ የሰው ልጆችን ታሪክ የትም ብትሄድ ለምሳሌ ጦርነት የዛ ታሪክ አካል ነው። ጦርነት ላይ የሚሸነፍ አለ፣ የሚያሸንፍ አለ። ዛሬ ያሸነፈው ነገ ይሸነፋል፣ ትላንት የተሸነፈው ዛሬ ያሸንፋል። Or በዛ ሂደት ላይ ደግሞ እንደ ስልጣኔህ ደረጃ በደሎች ይኖራሉ ወይም ጥሩ ነገሮች ይኖራሉ። እንደ አንድ ማህበረሰብ ይሄንን ታሪክ የምታይበት መነጽር ሁሉም ጥሩ ወይም ሁሉም መጥፎ እንደሆነ አድርገህ ካየህ፣ ወይ ጥሩን ብቻ ይዘህ ሌላውን ልክ እንዳልሆነ ነገር የምታይ ከሆነ፣ ወይ ጥሩን ነገር ትተህ መጥፎውን ብቻ አይተህ በዛ ምክንያት ነው ተበድያለሁ የምትል ከሆነ then ከታሪክ መማር ያለብህን ነገር ሳትማር ታልፈዋለህ። Then ታሪክ ራሱ ማስተማሪያ መሆኑ ይቀርና መባያና መጣያ ይሆናል። እኔ አንድ የማየው ኢትዮጵያ ላይ የማየው ችግር ይሄ ነው። እንዴ በስልጣኔ ያለፉ ሀገሮች በጣም ትልቅ ስልጣኔ ላይ ደርሰዋል የሚባሉ አሜሪካ አሁን የዓለም ሀያላው ሀገር I mean ቆፍረህ እኮ ወደ ኋላ 200 ዓመት ብታይ ስንት መዓት በደል በታሪክ ሂደት የተፈጠረባት ሀገር ነች። የዛ ተወላጅ የሆኑ አሜሪካን ኢንዲያውያን ከሞላ ጎደል አልቀው እኮ ነው ይሄ የአሜሪካ የስልጣኔ ሂደት የሚባለው የመጣው። ጥቁሮችን እንደ ባሪያ ገዝቶ ረግጦ ምናምን እኮ ነው ያ ስልጣኔ የመጣው። የአሜሪካንን ታሪክ ስትጽፍ እሱን ትተህ ስልጣኔ ስላመጣው ነገር ብቻ ብታወራ that's not ታሪክ፣ because አትማርም ከታሪክ። ያ ያረከው ነገር በታሪክ የመጣህበት ነገር ስህተት መሆኑን፣ ወደፊት መፈጸም እንደሌለበት፣ በዚህ ምክንያት የተፈጠሩ በደሎች ካሉስ እንዴት እንደምታስተካክል የታሪኩ አካል ካላደረግከው then የዛን አይነት ታሪክ እንድትደግመው ነው ራስህን እያመቻቸህ ያለው። Then ወደፊት አትሄድም። ስለዚህ እኔ ታሪክን የማይበት መነጽር ይሄ ነው። መጥፎ ነገር ሲወራ ምናብድ ከሆነ እና የለም ታሪካችን አይደለም ምንል ከሆነ፣ ጥሩ ብቻ ነው ምንል ከሆነ፣ ወይ በአንድ በኩል በደል ደርሶብናል ብለን ስለምናምን ሁሉም ታሪክ መጥፎ ነው ብለን የምናስብ ከሆነ ከታሪክ እየተማርን አይደለም። የታሪክ ትምህርት ትልቁ እንትኑ አንደኛ የሁለት ሶስት ትውልድ የፈለገውን ወደኋላ ሄደህ እነኛ አሁን አንተ ላለህበት ማንነት ያደረጉትን አስተዋጽኦ እንድታይ ያስችላል። ጥሩም መጥፎም እንትን ያለው ያ ደግሞ የትም ሀገር ጥሩም መጥፎም የትም ሀገር የሀገር ስም ጥራልኝ ታሪኩ ሁሉ ንጹህ የሆነ ታሪኩ ሁሉ መጥፎ የሆነ የለም። Because የሰው ልጅ እንትን እሱ ነው። እኛ ሀገር ታሪክ በአብዛኛው ፖለቲካ በመሆኑ ምክንያት መባያ እንጂ መማሪያ አይደለም የሆነው። እና የታሪክ ሂደት በተወሰነ ደረጃ ጎድቶኛል የሚለው አካል በአጠቃላይ ያለፍንበት ታሪክ ሁሉ መጥፎ ነው ብሎ ይነሳል። ስለዚህ ከዛ የሚወጣ ጥሩ ነገር የሚባል ነገር የለም ብሎ ያምናል። ወይም ደግሞ በዚህ ታሪክ ጥሩ ነገር አለ ብሎ በሚያምነው መጥፎ ነገር የለም በቃ ጥሩ ብቻ ነው ብሎ ያምናል። ተመጣጣኝ የሆነ ሁለቱንም ጥሩ ገጽታውንም መጥፎ ገጽታውንም የሚያሳይ የታሪክ እንትን ማዘጋጀት በጣም በጣም አስቸጋሪ የሆነበት ሂደት ላይ ነው ያለነው። በዚህ ምክንያት ለረጅም ጊዜ ታሪክ even ማስተማር ቀርቶ ነበር። አሁን የለም፣ በዚህ ከለውጡ በኋላ የለም። ይሄ ሌላ ጅልነት ነው። የራስህን ታሪክ ጥሩውንም መጥፎውንም ለልጆችህ እየነገርክ እያስተማርክ ካልሄድክና ልጆቻችን የወደፊቱ ትውልድ ከዛ ታሪክ ምን ይማራል፣ እንዴት አድርጎ ነው የታሪክ ስህተቶች ካሉ ማይደግመው፣ የታሪክ ጥሩ ነገሮችን ደግሞ እንደ ተጨማሪ ኃይል ይዞ ወደፊት እንዲሄድ እንዲጠቀምበት ማድረግ ካልቻለ then ያ ማህበረሰብ ማንነቱን ነው እየረሳ የሚሄደው። እና በዚህ ምክንያት የታሪክ ትምህርት መሰጠት አለበት። የታሪክ ትምህርት ግን ዝም ብሎ ታሪክን glorify የሚያደርግ፣ ጥሩ ብቻ የሚናገር ወይም መጥፎውን ብቻ የሚናገር ሳይሆን የተመጣጠነ መሆን አለበት ተብሎ የታሪክ ባለሙያዎችን የታሪክ እስኪ እነኚህ ሁለቱን ነገሮች balance የሚያደርግ እውነተኛውን በተቻለ መጠን፣ ታሪክ ላይ ሁልጊዜም ግጭት ይኖራል። የትኛው እውነት ነው፣ የትኛው እውነት አይደለም። ግን በተቻለ መጠን በታሪክ ሂደት የታሪክ ባለሙያዎች በሚያወጡት ታሪክ ላይ ተመስርቶ የሚዘጋጅ እንትን ይኑርና ልጆቻችን ታሪክ ይማሩ። ቢያንስ በኮሌጅ ደረጃ ያሉት ይሄ የመጀመሪያ ዓመት ኮርስ በሚዘጋጅበት ጊዜ ሁሉም ተማሪ ያንን ታሪክ የሚወስድበት ሁኔታ ይፈጠር ተባለ። የታሪክ ባለሙያዎች ተመረጡ። ታሪክ መጽሐፍ እና እንዳልከው module እንዲያዘጋጁ ተደረገ። ይሄ እኛ ከመምጣታችን በፊት የሆነ ነው። ተደርጎ የታሪክ ምሁራኑ በጋራ ኮሚቴ ተውጣጥቶ ነበር የተሰራው። በብዙ ነገር ተስማምተው አንድ ሁለት የታሪክ ጉዳዮች ላይ መስማማት አልቻሉም። For what in fact ያንን ልዩነት በ footnote ይቀመጥና ይሄን ጉዳይ በሚመለከት አንዳንድ የታሪክ ጸሐፊዎች ይህንን ይላሉ፣ ሌሎች ደግሞ ይህንን ይላሉ የሚል ማብራሪያ ተሰጥቶለት ይታለፍም ቢባል መስማማት አልቻሉም። ለታሪክ ባለሙያዎች ማህበር ጉዳዩ ተልኮ የታሪክ ባለሙያዎች ማህበር ጽሁፉን በሙሉ በዝርዝር አይተው ማስታረቂያ የሚሆን ይሄ ቅድም እንዳልኩ በ footnote እንትን የሚያደርግ ነገር አቀረቡ። ጸሐፊዎቹ ይሄንን ይዘው እንዲያስተካክሉና then approved እንዲሆን ነበር። አሁንም ጸሐፊዎቹ እኛ አንስማማም በዚህ ብለው ተውት። በዛ ላይ ቆሟል። አሁን እኛ እንደ ትምህርት ሚኒስቴር የኢትዮጵያ ታሪክን እንትንን የምንል እኛ የታሪክ ሰዎች አይደለም። ይሄ ልናደርግ አንችልም። የታሪክ ሰዎች ናቸው እና የታሪክ ባለሙያዎቻችን ምሁራን የሚባሉት ናቸው በተወሰነ ደረጃ መስማማት አቅቷቸው ይህንን module እንትን ለማድረግ። እና ይሄ ቅድም ካልኩ ችግር ጋር የተያያዘ ነው። ተስፋ የምናደርገው በዚህ በብሔራዊ መግባባት ውይይትም ላይ እንደው ይሄ አንድ issue መሆኑ ስለማይቀር እንደው በዛ ላይ ተነጋግሮ እንደ ማህበረሰብ እንደው አንድ የሆነ እንደው understanding ላይ ደርሰን ልጆቻችን የልጅ ልጆቻችን የሀገራችንን ታሪክ በጎንም መጥፎንም የሚማሩበት ሁኔታ ይፈጠራል ብዬ አምናለሁ።
በቅርቡ የአዳሪ ትምህርት ቤቶችን በመላው ሀገሪቱ ለማቋቋምና ተማሪዎችን ለማሰልጠን ጥረት እየተደረገ ነው። በመማር ማስተማሩ ሂደት ፈጣን ተማሪ የሆኑ ብቻ ሳይሆን የተለያየ ክህሎትና ተሰጥኦ ያላቸውን ተማሪዎች ለይተው በማውጣት ይበልጥ ልህቀት ያለው ማዕከል እንዲሆንና ዜጎችም ልህቀት ያላቸው እንዲሆኑ ለማድረግ ምን ያህል የመግቢያ ፈተናውን ወይም ደግሞ መመዘኛውን አስባችሁበታል?
Actually ከዚህ ጋር በተያያዘ የሚነሱ ጥያቄዎች ሁለት ናቸው። አንደኛው በጣም ጥሩ ጥሩ ተማሪዎችን ለይተህ ከወሰድክ then ቀሪዎቹ ተማሪዎች በሙሉ ሰነፍ ይሆኑና then ሰነፍ ለሰነፍ በደንብ እንዳይማሩ ይሆናሉ የሚል የሚቀርብ እንትን አለ አይቻለሁ። አንዳንድ ሰዎች ያንን comment ሲያደርጉና እኛ ስንፈልግ ብንውል፣ የልህቀት ማዕከል ስንፈልግ ብንውል፣ ስንሰራ ብንውል ነው፣ በኢትዮጵያ ውስጥ ያሉትን በሙሉ ጎበዝ ተማሪዎች ልናሳልፍ አንችልም። እዛ ውስጥ ልንከት አንችልም። Capacity ውም የለንም። ስለዚህ የሚቀሩት ተማሪዎች አሁንም ጎበዝ ተማሪዎች ያሉባቸው ደካማ ተማሪዎችም ያሉባቸው ነው የሚሆኑት። Therefore አንዱ ተማሪ ደካማው ከሌላው የሚማርበት environment ይፈጠር የሚባለው ነገር ትክክል ነው። በሌላ በኩል እነኝን ነገሮች ሲደባለቁ ጎበዙም ተማሪ በጣም ከብዙ ከደካማ ተማሪዎች ጋር ብቻ ካስተማርከው then እውቀቱን በዛው መጠን በተወሰነ ደረጃ ሊቀንስ እንደሚችል ማሰብ ያስፈልጋል። ያም ሆኖ ግን ቀሪ ትምህርት ቤቶቹ ሁሉንም የያዙ ነው የሚሆኑት። ሁሉም አይነት በጣም ጎበዝ ተማሪዎች ይኖሩባቸዋል። Because እኛ ስንት ሚሊዮን ቅድም እንዳልኩ እኮ ነው፣ ወደ 30 ሚሊዮን እንትን አለ። 12ኛ ክፍል ፈተና እንኳ ስምንተኛ ክፍል የሚወስደው 3-4 ሚሊዮን ተማሪ ነው። እኛ ከዛ ውስጥ በጣም ብንጎብዝና 50ዎቹንም ትምህርት ቤቶች እንኳን እንሙላ ብንል የምናገኘው 10,000 ተማሪ አይሞላም።
Because በአንድ ክፍል ግፋ ቢል 250 ምናምን የሚችሉ ትምህርት ቤቶች ናቸው። ስለዚህ እንደው ትንሽ እንደው እንትኑን ነው፣ ጠብታውን ነው ከዛ ውስጥ የምናወጣው። ማውጣቱ ግን የሚጠቅመው፣ ይሄ ደግሞ የትም ሀገር የሚደረግ ነው። ቢያንስ አንድ ማህበረሰብ ቢያንስ የተወሰኑ really ከሌላው ዓለም ጋር መወዳደር የሚችሉ እና የአገሪቱን ወደፊት ይዘው ለመሄድ የሚችሉ መሪዎች ያስፈልጉናል። በሳይንስም በቴክኖሎጂም በምንም በተወሰነ ደረጃ እነሱን አድርገን ዋና ስራችን ግን ቅድም እንዳልኩህ ሌሎቹን በሙሉ ማብቃትና እንትን ማድረግ መሆን አለበት ብለን ስለምናስብ ያ ፍርሃት በጣም ብዙ ሊያሳስበን አይገባም ብዬ ነው አስበው። ሁለተኛው ግን ያልከው መለኪያው ምን ይሆናል የሚለው ዝም ብሎ የቀለም መለኪያ ብቻ አይደለም። ገና ሙሉ ለሙሉ አልወሰንም እንጂ ብንችል interview ማድረግ እንፈልጋለን። ወደዛ ቦታዎች የሚገቡትን ፈተናውን አልፈውም ግን interview አድርገን እንደው because እነኚህ ይሄ ቅድም አንተ ያልካቸውን የተለየ ክህሎት ያላቸው ምናምን የሚገቡበት በተወሰነ መመጣጠንም ባይሆን የተደባለቀ የህብረተሰብ ክፍል አብሮ መኖሩ ራሱ አንድ ትልቅ እንትን አለው። So ለምሳሌ ሁሉም የሚያልፈው ኦሮሞ ቢሆን ኦሮሞ ብቻ ብታስገባው then even በትምህርት ደረጃ ጥቅም የለውም። Because ከሌሎች ጋር አብረህ በመኖር የምታገኛቸው የእውቀት የመኖር እውቀቶች አሉ። እነኛም ያስፈልጓቸዋል ልጆቻችን። አብሮ መኖርንም መልመድ አለባቸው። Not just ዝም ብሎ በአንድ የትምህርት እንትን ያደረጉ። So የምናወጣቸው criteria ዎች እነኝን ሁሉ ከግምት አስገብተው ነው የሚሆኑት። Yes፣ ጎበዝ ተማሪዎች መሆን አለባቸው። Yes፣ በሚማሩበት field or በነበራቸው የፈተና ውጤት ጥሩ ያመጡ መሆን አለባቸው። ግን እኛ ራሳችን ፈተና እንሰጣለን። Because ጥሩ በማምጣት ብቻ ለምሳሌ ሁሉንም ትምህርት A ቢያመጡ አይበቃንም ቦታ፣ እነኛን ሁሉ ልንወስድ አንችልም። ገብቷል። ከዛ ውስጥ እንደገና እኛ ራሳችን ፈትነን መለየት አለብን እና እነኛንም ፈተናዎች ስናወጣ በጥንቃቄ ማውጣት አለብን። ዝም ብሎ የቀለም ትምህርት ብቻ ሳይሆን ሌሎችንም እውቀቶች የጨመሩ አድርገን በዛ መልክ ነው balance ለማድረግ ብናስበው። ገና ሙሉ ለሙሉ እየሰራንበት አይደለም። መጀመሪያ አሁን ያ ነገር possible መሆኑን ነው እንትን እያደረግን ያለ ነው። አሁን ሌሎች እንግዲህ ወደ እነኛ ዝርዝሮች ነው የምንገባው። Okay፣ እንዴት ነው የምንመርጣቸው፣ እንዴት ነው የምንመለምላቸው ከተለያዩ ቦታዎች የሚለውን ነገር የምንሰራበት criteria ማውጣት እንጀምራለን።
ቀደም ሲል ከተማሪዎች ምዘና ጋር በተያያዘ ይፋ ያደረጋችሁት መረጃ አለ። ይህ ምንድን ነው? ከከፍተኛ ትምህርት ተቋማት ተማሪዎች ሲወጡ ምዘና ፈተና ይሰጣቸዋል ብላችኋል። አንዳንዶች የነገር ቅደም ተከተሉን የጠበቀ አይደለም ይላሉ። ለምሳሌም ትንሽ ቢያንስ በከፍተኛ ትምህርት ተቋማት ትምህርቱን ሳንሰጥ ሳንገፋ ፈተናውን መስጠት አስቸጋሪ ነው ይላሉ። አንዳንዶች ደግሞ የለም ከአሁኑ መጀመር አለብን የሚል በእናንተ ሀሳብ የሚስማማሉ ማለት ነው። እንደው ምክንያታዊነቱ ምን ላይ ያርፋል?
እንዲህ አይነት መመዘኛ introduce ስታደርግ ሁል ጊዜም ያ ነገር ለምን በእኔ ጊዜ መጣ ብሎ ቅር የሚለው ሰው ሊኖር ይችላል። እኛ አሁን የምናወራው ስለ ግለሰቦች አይደለም። ግለሰቦችን ለመጣልና ለማሳለፍ ካለ ፍላጎት አይደለም። እኛ የሚመለከተን በአጠቃላይ በህብረተሰብ ደረጃ ወዴት እየሄድን ነው። ከዚህ አንጻር የመውጫ ፈተና እንዲሰጥ በአጠቃላይ መግባባት ላይ የተደረሰው ከ4 ከ5 ዓመት በፊት ነው። ከ4 ከ5 ዓመት በፊት ይሄ በአገር ደረጃ ሁሉም ትምህርት ላይ መሰጠት አለበት ተብሎ በነበረ ልክ አሁን አንተ በምታነሳቸው ጥያቄዎች ምክንያት ቆይ ትንሽ ይቆይ ተብሎ እንትን ያለ ነው እና ያኔ በህግ ትምህርትና በሕክምና ላይ at least መሰጠት አለበት because እነኛ በህብረተሰባችን ህይወት ላይ ከፍተኛ ተጽዕኖ የሚያመጡ ናቸው። በደንብ ያላስተማርከው ሐኪም ሂድና ቀዶ ጥገና ስጠው ብለህ then በሽተኛውን ልትገድል ነው። በደንብ ያላስተማርከውን የህግ ባለሙያ ዳኛ አድርገህ ፍርደ ገምድል ልትሰጥ በደል ልትፈጥር ነው። ይሄ አይሆንም። Therefore የግድ ቢያንስ በእነኛ ትምህርቶች ይሰጥ፣ በኋላ ቀስ እያለ ይመጣል ተብሎ ነው ወደዚህ እንትን ላይ የደረስነው። አሁን ባለው የሀገራችን የትምህርት ሁኔታ የትምህርት ጥራት በከፍተኛ ትምህርት ደረጃ ያለውን የደረሰበትን ውድቀት እንደ ሁላችንም ይሄ ራሳችንን ካልዋሸን በቀር ሁላችንም የምናውቀው ነው። በዚህ ሁኔታ እየቀጠልክ ዲግሪ እየሰጠህ ሁሉም ባለ ዲግሪ፣ ሁሉም ባለ ማስተርስ፣ ሁሉም ባለ PhD የሚሆንበትና ግን ያ PhD ማለት ምን ማለት ነው የሚለውን ነገር የማያሟላ የትምህርት እንትሰጠው ወይም ማስተርስ ማለት ምን እንደ ህብረተሰብ እንደዛ ልንቀጥል አንችልም። Therefore ይሄ በደንብ filter መደረግ ያለበት ሂደት ነው። ብዙዎቹ አሁን የሚሳሳቱት ይሄ ፈተና ይሄ ምዘና ተማሪዎቹን ይመስላቸዋል። በአብዛኛው ይሄ ፈተና እነሱን የሚያስተምሩትን አስተማሪዎቹን፣ ኮሌጆቹን። ለዚህ ነው ገና ገና እኔ በመጣሁ በወሩ ላይ ጠቅላላ የግልም የመንግስት ዩኒቨርሲቲ ፕሬዚዳንቶችን ጠርተን ያልነው የመውጫ ፈተና ሊሰጥ ነው፣ ተዘጋጁ። አንድ ዓመት አንድ ዓመት ተኩል ይኖራችኋል። በ2015 ማለቂያ ጀምሮ ነው የምንሰጠው። በዚህ ጊዜ ውስጥ በደንብ ያላስተማራችሁ ትምህርት ቤቶች ካላችሁ በሉ ይሄንን ጊዜ ተጠቀሙበትና tutor ም እየሰጣችሁ ምን እያላችሁ አብቁ፣ አዘጋጁ። ምክንያቱም ነገ የሚሆነው ያንተ ትምህርት ቤት ልጆች ማሳለፍ የማይችል መሆኑን ስታይ ማንም ገንዘብ ከፍሎ እዛ ትምህርት ቤት አይሄድም። Because ህብረተሰብም አይምዝን ከዛ ትምህርት ቤት የመጣ ዲግሪ ምንም ትርጉም የለውም ይላል። ስለዚህ ተዘጋጁ ብለን ነው warning የሰጠነው። አስተማሪዎች በመንግስት ትምህርት ቤትም ደረጃ ያሉ አስተማሪዎች፣ በመንግስት ኮሌጆችም ደረጃ ያሉ፣ በግል ትምህርት ቤቶች ደረጃ ያሉ ትምህርት ቤቶች ዋና የሚመዘኑበት ጊዜ ያኔ ነው። ልጆች ደግሞ በዚህ ምዘና መሰረት ትምህርት ቤቶቹ ምን ደረጃ ላይ እንዳሉ፣ አስተማሪዎቹ ምን ደረጃ ላይ እንደሆኑ አውቀው ምን አይነት ትምህርት ሊያገኙ እንደሚችሉ አውቀው መግባት ነው ያለባቸው ኮሌጅ ውስጥ። ዝም ብሎ ኮሌጅ ማለት ኮሌጅ ነው ማለት ኮሌጅ ነው ብለህ ዝም ብለህ የምትገባበት ነገር አይደለም። በመንግስት ትምህርት ቤቶችም ደረጃ አሁን ይሄ የፈተና ውጤት ማን ጥሩ አስተማሪ እንደሆነ ማን ጥሩ እንደማያስተምር ግልጽ ሊሆን፣ ማን እያሾፈ በሴሜስተር ውስጥ 2 ሳምንት 3 ሳምንት አስተምሬያለሁ ብሎ ተማሪዎች እንደሚለቅ፣ ማን በደንብ ተከታትሎ እንደሚያስተምር ሊታወቅ ነው። የእውቀት መለኪያ PhD እና ማስተር ሳይሆን real አስተማሪነት መለኪያ እነኛ ልጆች ማብቃት መሆኑን ሊታይ ነው። ይሄ ደግሞ በመሰረታዊ መልኩ የትምህርት አሰጣጣችንን የሚቀይር ነገር ነው። ማንንም ለመጉዳት ተብሎ አይደለም፣ but ለማንም ተብሎ ደግሞ አይቆምም። ይሄ በአጠቃላይ ህብረተሰባችንን ክፉኛ የተፈታተነ ሁኔታ ነው። ማጥራት አለብን። ምንጊዜም ብታነሳው ለምን በእኛ ጊዜ የሚልህ ሊመጣ ይችላል። But ለሁሉም የምነግረው ይሄ ስለ እናንተ አይደለም። ይሄ ስለ ሀገር ነው። ይሄ ስለ ልጆቻችን እውቀት ነው። Therefore እናንተን ለመጉዳት ወይ ለመጥቀም ተብሎ አይደለም። ይሄ የትምህርት ስርዓታችንን ለማስተካከል የሚደረግ እንቅስቃሴ ነው። ይሄን አውቃችሁ የተሰጠውን ጊዜ በደንብ ተጠቅማችሁ በግለሰብ ደረጃ ማድረግ ያለባችሁን ነገር አድርጋችሁ እነኝን ፈተናዎች እያለፋችሁ ብቁ መሆናችሁን then ያናንተ ቀጣሪዎች ደግሞ በቃ እነኚህ ተፈትነው ያለፉ ብቃት ያላቸው ናቸው እያሉ እንትን የሚያደርጉበት ሁኔታ እንፍጠር ነው የምለው።
እንደው ሌላው ከዚህ ከተደራሽነት ትምህርት ያው ተደራሽነቱ አድጓል የሚባል ነገር አለ። ያው ከጥራት አንጻር ግን ከታየ ቅድም እንዳሉት ነው የሚሆነው። ከዛ ባሻገር ደግሞ ፍትሐዊነትም ይጎለዋል ተደራሽ ቢሆን የሚባል ነገር አለ። ለምሳሌ ልዩ ድጋፍ የሚያስፈልጋቸው ተማሪዎች፣ የተለያዩ impairment የምንላቸው ነገሮች ያሉባቸው፣ ለሴቶች፣ ለዚህ ለአርብቶ አደሮች አመቺ ሁኔታ ለመፍጠር ነገር ፍትሐዊ ተደራሽም አይደለም ይባላል። ከዚህ አንጻር ፍትሐዊ ለማድረግስ?
No፣ እሱማ በጣም አንድ በጣም ትልቅ አጽንኦት ሰጥተን እንትን የምናደርገው ምን መሰለህ፣ እንደ ሀገር potentially በጣም በእውቀት ከፍተኛ ቦታ ሊደርስ የሚችልን የአርብቶ አደር ልጅ ይሁን በአንድ የተፈጥሮ ምክንያት ትንሽ አካል ጉዳተኛ ይሁን እንደነኛ አይነት ብዙ ችሎታ ያላቸውን ሰዎች ጥሩ እድል ሰጥተን ካላመጣናቸው የሚያጡት እነሱ አይደሉም። ከነሱ በላይ ህብረተሰብ ያጣል። አንድ አፋር ያለ ሳይንቲስት የመሆን እንትን ያለው ያ ጭንቅላቱ ተፈጥሯዊ inclination ኑ ያለውን እድል ጥሩ የትምህርት እድል ባለመስጠቴ ምክንያት ከዛ ትምህርት እንትን አድርግ ትቶ ዝም ብሎ አርብቶ አደር ሆኖ ቢቀጥል መኖር ይችል ይሆናል፣ ይቀጥላል። ግን እሱም የተሻለ ኑሮ ሊኖር የሚችልበትን እድል እከለክላታለሁ። እሷንም but more ኢትዮጵያ አንድ ትልቅ ሳይንቲስት ሊሆን የሚችል ሰው ታጣለች። እኔ አካል ጉዳተኝነትንና በዚህ ምክንያት ሊኖር የሚችል የጥሩ ትምህርት ለመስጠት አለመቻል አገርን ይጎዳል ብዬ ነው የማስበው። እኔ ዝም ብሎ የማካካሻም ጉዳይ አድርጌ አይደለም ማየው፣ አገር ይጎዳል። Therefore በተቻለ መጠን ልጆቻችን ካሉበት ሁሉ ያ የትምህርት እድል እንዲኖራቸው፣ ባለባቸው የተፈጥሮ ወር የምን ችግር ምክንያት ያንን እድል እንዳያጡ ማድረግ አለብን ብለን እናስባለን። በዚህ ምክንያት አሁን ለምሳሌ እነኝን አዲስ ትምህርት ቤቶች ስንሰራ በሙሉ ለአካል ጉዳተኞች በደንብ access ያላቸው፣ ያለምንም ችግር በትምህርት ቤቶች ውስጥ ሊሳተፉ የሚችሉ መሆናቸውን፣ የጽዳት ለሴቶች በተለይ በሴትነታቸው የሚመጡ ከንጽህና ጋር የተያያዙ እንትኖች በጣም አስፈላጊ ስለሆኑ ውሃ የሌለው መብራት የሌለው ትምህርት ቤት አይኖርም ብለን ነው የወሰንን። ዋናው ከመብራት ኃይል እንኳን መብራት ማይገኝበት ቦታ ከሆነ በሶላርም ቢሆን እንትን ማድረግ አለብን። ውሃ ግን የግድ ቆፍረንም ቢሆን አውጥተን ውሃ ማግኘት አለብን። እነኚህ እኛ ባለማመቻቸታችን ምክንያት ልናጣ የምንችላቸው የህብረተሰብ ክፍሎች ካሉ ያ ሁላችንንም በጋራ የሚጎዱ ነገሮች ናቸውና ያ መኖር የለበትም ብለን ነው የምንሰራው። እና አንዱ ትልቁ የእንቅስቃሴው አካል እንደነኚህ አይነት የህብረተሰባችንን ክፍሎች እድሉም እንዲያገኙ at least። ሁሉም ሳይንቲስት ይሆናሉ ማለት አይደለም። ሁሉም for whatever reason like በሌላ አንጻር ጤነኛ የሆነ እዛ ማይደርስ ብዙ እንዳለ ሁሉ አንዳንድ ጊዜ የምንሳሳተው ነገር አለ። ሁሉም ሰው ኮሌጅ መግባት የለበትም። በየትኛውም ሀገር ብትሄድ ከአንድ የትምህርት cohort ኮሌጅ የሚገባው በጣም ትንሽ percent ነው። እነ ጀርመን 5% እንኳን የሚሞላ አይመስለኝም 12ኛ ክፍል ጨርሰው ኮሌጅ የሚገቡ። ግን በሁሉም ደረጃ ልጆቻቸውን ከታች ጀምሮ ያላቸውን የተፈጥሮ ዝንባሌ እያዩ ሌላ አይነት እውቀቶች ይሰጧቸዋል። Technical እውቀቶች ምናምን። እነኛ አሁን TVET ዎች በጣም important የሚሆኑት ለዛ ነው። Because በአብዛኛው የዛ አይነት ክህሎት ነው የሚያስፈልግ። ያንን ክህሎት የሚሰጡ ትምህርት ቤቶች መኖር አለባቸው። ያ ግን የልጁን ተፈጥሯዊ ክህሎት፣ ተፈጥሯዊ capacity መጠቀም የሚያስችልበት እድል ሳትነፍገው መሆን አለበት። So የበለጠ academic የሆነ እንትን ላይ ለመሄድ የሚፈልግ or ችሎታው ያለው ሰው ወደዛ መሄድ የሚችልበትን እድል መስጠት አለብህ እና በጭንቅላታችን ይዘን እየተጓዝን ያለ ነው። ይህንን የትምህርት ሂደት እንትን ስናደርግ እንደነኚህ አይነት የህብረተሰብ ክፍሎች በቀዳዳው እንዳያመልጡን እድሉን እየሰጠን ትምህርት እያገኙ በልክ እንደ ማንኛውም ሰው እየተመዘኑ መሄድ የሚችሉበትን እድል መስጠት መቻል አንዱ ግባችን ነው በዚህ የትምህርት እንትን። አመሰግናለሁ።